ዱንያ ወደ ቀጣዩ ዓለም የምታደርሰን የመሸጋገሪያ ድልድይ ናት። ከእናቶቻችን ማህፀን ከተላቀቅንበት ወቅት አንስቶ በስትንፋሳችን እርምጃ እንጓዝባታለን። ዱንያ የመሸጋገሪያ መንገዳችን ቅያሶቿ ብዙ ናቸው። ከእነዚህ ቅያሶች መካከል ቀናውን አቅጣጫ የሚጠቁመው አንዱ ብቻ ነው። ለአንድ መንገደኛ የመዳረሻ ኮምፓስ እንደማግኘት እድለኝነት የለም። ከመዳረሻው በፊት ጠቋሚ ማግኘት ይኖርበታል። ያ ጠቋሚ እስትንፋሳችን መሪ፣ የጉዟችን ማሾ፣ የመንገዳችን አቅላይ፣ የብርታታችን ሰበብ ቁርአን፣ ቁርአን፣ ቁርአን የቀናው ጎዳና መመሪያችን። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ይህ ቁርአን ወደዛች እርሷ ቀጥተኛ ወደ ሆነችዋ ይመራል። ምእምናንንም እነዚያን በጎ ሥራዎችን የሚሰሩትን ታላቅ ምንዳ እንዳላቸው ያበስራል።
قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه وهدى وبشرى للمؤمنين. من كان عدوا لله وملائكته ورسله وجبريل وميكال فإن الله عدو للكافرين. ولقد أنزلنا إليك آيات بينات وما يكفر بها إلا الفاسقون. أوكلما عاهدوا عهدا نبذه فريق منهم بل أكثرهم لا يؤمنون. ولما جاءهم رسول من عند الله ولما جاءهم رسول من عند الله مصدق لما معهم نبذ فريق من الذين أوتوا الكتاب كتاب الله وراء ظهورهم كأنهم لا يعلمون. واتبعوا ما تتلو الشياطين على ملك سليمان واتبعوا ما تتلو الشياطين على ملك سليمان وما كفر سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون. ولو أنهم آمنوا واتقوا لمثوبة من عند الله خير لو كانوا يعلمون.
أعوذ بالله من الشيطان الرجيم. قل من كان عدوا لجبريل فإنه نزله على قلبك. የጅብሪል ጠላት የሆነ እርሱ በአንተ ቀልብ ላይ አውርዶታል በል። ቢኢዝኒላህ በአላህ ፍቃድ፣ ሙሰድቀን ሊማ በይነ የደይህ ከበፊቱ ያለን እውነተኝነት የሚመሰክር ሲሆን፣ ወሁደው ወቡሽራ መሪና ብስራት አዘልም ሲሆን፣ ሊልሙእሚኒን ለአማኞች። መን ካነ ዐዱወን ለጅብሪል የጅብሪል ጠላት የሆነ፣ መን ካነ ዐዱወን ሊላህ የአላህ ጠላት የሆነ፣ ወመላኢከቲሂ የመላኢካዎቹም፣ ወሩሱሊሂ የመልእክተኞቹም፣ ወጅብሪል ወሚካል ጅብሪልና የሚካኤልም ጠላት የሆነ ሰው ፈኢነ አላህ ዐዱውን ሊልካፊሪን አላህ የከሃዲያኑ ጠላት ነው በል ይላቸዋል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ አጋጣሚ መዲና ላይ ያሉ የሁዶችን እየጠሩ ያነጋግሩ ነበር። ጅብሪል ጠላታችን ነው፣ ሚካኤል ወዳጃችን ነው ይሉና ይናገሩም ነበር የሁዶች። ይሄንን ለምን ሊሉ ቻሉ በሚለውም በተመለከተ የተለያዩ ዘገባዎች መጥተዋል። በጥቅሉ ግን ጅብሪልን ጠላት ያደረገ ሰው የጅብሪል ብቻ ሳይሆን የመላ መላኢካዎች፣ የመልእክተኞች፣ የጅብሪልና የሚካኤል ከዚያም በፊት የአላህ ጠላት መሆኑን እያረጋገጡ ነው እነዚህ አንቀጾች ማለት ነው። ይህንን ምላሽ ለመስጠት ነው የወረዱት ለነሱ ማለት ነው። አልኢማም እብኑ ጀሪር ረሒመሁላህ እንደዘገቡት عن عبد الله بن عباس قال حضرت عصابة من اليهود رسول الله صلى الله عليه وسلم። የአይሁድ ቡድን የነበሩ ጥቂት ሰዎች የአላህ መልእክተኛ ዘንድ መጡ። يا أبا القاسم حدثنا عن خلال نسألك عنهن፣ አንተ የቃሲም አባት ሆይ አሏቸው ነቢያችንን ሰለላሁ ዐለይሂ ወሰለም። እንደ ሙእሚኖቹ ያ ረሱላላህ ስለማይሉ የቃሲም አባት ሆይ በማለት ጠሯቸውና የምንጠይቅህ ጥያቄዎች አሉ፣ እነዚያን ጥያቄዎች መልስልን። ላ ያዕለሙሁነ ኢላ ነቢይ፣ እነዚህን ጥያቄዎች ደግሞ ከነቢይ በስተቀር ማንም አያውቃቸውም አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም የፈለጋችሁትን ጠይቁ፣ ነገር ግን በአላህ ስም ቃል እንድትገቡልኝ፣ አላህም በያዕቁብ ላይ ያዕቁብ በልጆቹ ላይ የጣለውን ቃል ኪዳን ታከብሩልኝ ዘንድ እጠይቃችኋለሁ። የጠየቃችሁትን ከመለስኩላችሁና እናንተ ከምታውቁት ጋር ገጥሞ ከተገኘ በእስልምና ልትከተሉኝ ቃል ግቡ ምላሹን ከመስጠቴ በፊት አሏቸው። ዛሊከ ለክ አሉ። ይሄን ላንተ ቃል እንገባለን፣ ተቀብለናል። ብቻ ጥያቄዎችን መመለስ ከቻልክ ነብይ እንጂ ተራ ሰው የማያውቃቸው ጥያቄዎች ስለሆኑ ይሄ ለነብይነትህ ማረጋገጫ ነው። የማንቀበልበት ምክንያት የለም፣ እንደምንቀበልህ ቃል እንገባለን አሉ። በነገራችን ላይ የሁዶች ቃል መግባት ችግር የለባቸውም። ቃል ማክበር ግን አይሳካላቸውም በታሪካቸው። ከዚያም ነብዩ ሰለላሁ ዐለይሂ ወሰለም ሰሉኒ ዐማ ሽእቱም፣ ትፈልጉትን ጠይቁኝ አሏቸው። ቃል ካስገቧቸው በኋላ ማለት ነው። እንግዲያውስ አራት ነገር ነው የምንጠይቅህ። የመጀመሪያው ጥያቄያችን ነቢዩላህ ያዕቁብ ወይም እስራኤል ተብሎ የሚጠራው ተውራት ከመውረዷ በፊት በራሱ ላይ እርም ያደረገው የምግብ አይነት ምንድን ነው? አንደኛ ጥያቄያችን ይሄ ነው አሉ። ሁለተኛው ደግሞ የሴት ውሃና የወንድ ውሃ ማለትም የሁለቱ ጾታዎች የዘር ፈሳሽ ሲገናኝ አንድ የወንድ ሌላ ጊዜ ደግሞ ሴት የሚሆነው እንዴት ስለሆነ ነው? ምንድን ነው ምክንያቱ? ይሄ ነው ጥያቄያችን አሉ። ሶስተኛው ጥያቄያቸው ይሄ የማይጽፍ የማያነብ ነቢይ ወደሱ የሚመጣው መላኢካ ወዳጁ ማን ነው? ይሄ ነው ጥያቄያችን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ምላሽ ከመስጠታቸው በፊት عليكم عهد الله لئن أنا أنبأتكم لتتابعنني፣ የአላህ ቃል ኪዳን በእናንተ ላይ አለባችሁ፣ እኔ ከነገርኳችሁ ልትከተሉኝ አሏቸው። ፈአዕጠውሁ ማ ሻአ ሚን ዐህድ ወሚሳቅ፣ እሳቸው የፈለጉትን ነገር ሁሉ ቃል ኪዳንና መተማመኛ ሰጧቸው። እንከተላለን፣ ችግር የለም አሉ። ከዚያም ነሸድቱኩም ቢላሂ አለዚ አንዘለ ተውራተ ዐላ ሙሳ፣ ተውራትን በሙሳ ላይ ባወረደው አላህ እጠይቃችኋለሁ። እስራኤል ወይም ያዕቁብ በጥናት አሞ በሽታውም ረጅም ጊዜ ወሰደና ለአላህ ስለት ገባ። አላህ ጤና ከሰጠው በጣም የሚወደውን ምግብ በጣም የሚወደውን መጠጥ እንደሚከለከል ለአላህ ስለት ገባ። በጣም የሚወደው ደግሞ የግመል ስጋ ነበር ከምግብ፣ ከመጠጥም የግመል ወተት ነበር። ይሄ ልክ አይደለምን? የለም በመጽሐፋችሁ እስቲ ተውራትን በሙሳ ላይ ባወረደው አላህ ጠይቃችኋለሁ አሏቸው። አላሁመ ነዓም፣ አዎ በትክክል አለ። ያዕቁብ ራሱ ላይ እርም ያደረገው የግመል ስጋና ወተት ነው። ኩሉ ጣዓሚ ካነ ሒለን ሊበኒ እስራኤል ኢላ ማ ሐረመ እስራኤሉ ዐላ ነፍሲህ የተባለው ይኸው ነው አሉ። አንደኛው ጥያቄ መልስ አገኘ ማለት ነው። እንግዲህ ይህም ምላሽ ከሰሙ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ እሽሀድ ዐለይሂም አሉ። እኔ የታዘብኳቸው ነው፣ ሁኔታቸው ላይ ምስክር ነኝ፣ አንተም ምስክር ሁን ጌታዬ አሉ አላህን። ከዚያም ቀጠሉና ወአንሹድኩም ቢላሂ አለዚ ላ ኢላሃ ገይሩህ፣ الذي أنزل التوراة على موسى ከእርሱ በስተቀር አምላክ በሌለው ብቸኛ አላህ እጠይቃችኋለሁ። ተውራትን በሙሳ ላይ ባወረደው የወንድ ልጅ ውሃ ፈሳሹ ነጭ ነው፣ ወፍራም ነው። የሴት ልጅ ፈሳሽ ደግሞ ዳለቻ ነው፣ ቀጭን ነው። ፈአዩሁማ ዐላ ካነ الወለዱ ለሁ ወሸበሁ ቢኢዝኒላህ። ከሁለታቸው ያንዱ ካየለ ልጁ ጾታውን እሱን ይመስላል፣ መልኩም ይመስላል። የወንዱ ውሃ ከሴቷ ውሃ አይሎ ከመጣ ወንዱ ማን ነው? ልጁ ወንድ ይሆናል بإذن الله። وإذا علا ماء المرأة ماء الرجل كان الولد أنثى بإذن الله። የሴቷ ካየለ ደግሞ ጽንሱ እንስት ይሆናል በአላህ ፍቃድ። ይሄ ደግሞ በእናንተም መጽሐፍ የለምን ሲሏቸው ቃሉ አላሁመ ነዓም አሉ። ኧረ እንደው ይሄ እውነት ነው አሉ። ልክ ነው፣ አዎ አለ። አላሁመ እሽሀድ አሉ። ጌታዬ አንተ ምስክር ሁነኝ። ከዚያም በእያንዳንዷ ምላሽ ላይ ጠበቅ ያለ ቃል ኪዳኑን እየደጋገሙ ነው የሚጠይቋቸውና ተውራትን በሙሳ ላይ ባወረደው ጌታ ይሁንብኝ በሱ ጠይቃችኋለሁ። ይሄ የማይጽፍ የማያነበው ነቢይ አይኖቹ ይተኛሉ እንጂ ልቡ አይተኛም። ይሄስ ልክ አይደለም ወይ ሲሏቸው አላሁመ ነዓም አሉ። አዎ አሉ። አላሁመ እሽሀድ፣ አላህ መስክር አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ሶስት ጥያቄዎቻቸው ተመለሱ። አንድ ነው የቀረው። አንዱን ከመመለሳቸው በፊት የሁዶቹ የሚከተለውን ተናገሩ። አንተ الآن فحدثنا من وليك من الملائكة فعندها نجامعك أو نفارقك። ያንተ ወዳጅ የሆነው ከመላኢካዎች መካከል ማን እንደሆነ አሁን ንገረን። እንግዲህ እዚች ነገር ላይ ወይ እንገናኛለን ካንተ ጋር ወይ መለያየታችን ነው አሉ። መጀመሪያ መልስ ካገኘን እናምናለን ብለው ነበር። አሁን መልሱ ሳያልቅ በፊት መለየት እንደሚችሉና የገቡት ቃል እንደማይመለከታቸው ፍንጭ ሰጡ ማለት ነው። ይሄ እንግዲህ ያው የተለመደው ባህሪያቸው ነው። እስከተወሰነ የሄዱና የሆነ ሰዓት ላይ መክዳት እንጂ ቃል ማክበር አይሳካላቸው። ግን ነብዩ ሰለላሁ ዐለይሂ ወሰለም በገቡት ቃል መሰረት ምላሹን መስጠቱን ቀጠሉ። ቃለ ፈኢነ ወልይ ጅብሪል፣ የኔ ወዳጅ ከጌታ በኩል ወህይ ይዞልኝ የሚመጣው መላኢካ ጅብሪል ይባላል። ደግሞ በእኔ ብቻ ሳይሆን የተጀመረው ማንም አላህ የላከው ነብዩ ሁሉ የሚመጣለት መላኢካ ጅብሪል ነው አሉ። ኦ ጅብሪል ከሆነ እዚህ ላይ እንሰነባበታለን። ፈዒንደ ዛሊከ ኑፋሪቁክ አሉ። ያንተ ባልደረባ ከጅብሪል ውጭ ያለ ቢሆን ኖሮ እንከተልህ ነበር እናምንብህም ነበር አሏቸው። ጅብሪል ቢሆን አላህ ሹሞ ከላከው እናንተ እሱ የሚመጣለትን ነብይ አንከተልም የምትሉበት ምን ምክንያት አለ? ምን ከለከላችሁ ሲሏቸው፣ አይ ይሄ ጅብሪል ጠላታችን ነው፣ ታሪካዊ ጠላታችን ነው። ሁሌም መከራ ይዞ የሚመጣ፣ መከራ ይዞ የሚመጣ፣ ችግር ይዞ የሚመጣ፣ በተለይ ለይሁዳ የሚበጅ ነገር አምጥቶ የማያውቅ ነው አሉ። ታዲያ ተውራትን ይዞ የመጣው ጅብሪል አይደለም? ነቢዩላህ ሙሳን ዓለይሂ ሰላም እንከተላለን ካላችሁ፣ የተውራት ተከታዮች ነን ካላችሁ ተውራትን ይዞ የመጣው እሱ ነው። የዚህ ጊዜ አላህ Subhanahu Wa Ta'ala እንግዲያውስ የጅብሪል ጠላት ከሆናችሁ የኔም ጠላት የመላ መልእክተኞቼም ጠላት ናችሁ። ቁል መን ካነ ዐዱወን ለጅብሪል ፈኢነሁ ነዘለሁ ዐላ ቀልቢክ። የጅብሪል ጠላት የሆነ ሰው ፈልየሙት ገይዘን፣ ቆጭቶት ይሙት፣ ተቃጥሎ ይሙት። ነገሩ እውነታው ይኸው ነው። ጅብሪል ነው ባንተ ቀልብ ላይ ያወረደው ቢኢዝኒላህ። ጅብሪል ደግሞ ከራሱ ተነስቶ አይደለም ይሄን የሚመስል ቁርአን ይዞ የመጣው፣ አላህ ፈቅዶለት አላህ አዞት ነብይ ልክ ያለውና እዚያ ነብይ ዘንድ ሄደህ ወህይን አድርስ ብሎ ነው ይላል። እንግዲህ የጅብሪል ጠላት ነን ያሉበት ሰበብ ይሄ ነው። እንግዲህ ኢብኑ ጀሪር ባወሩት መሰረት ሐዲሱ ኢንሻአላህ ኢማሙ አሕመድም ዘግበውታል፣ ሳቢት ነው። ሌላ ዘገባ ደግሞ ኢብኑ ኢስሐቅ የዘገቡት አለ። ከዚህ ሙሉ ለሙሉ ባይለይም የተወሰኑ የሚለዩ ነጥቦች አሉ። ወደ እሱ ከመሄዴ በፊት ጅብሪልን የጠሉበትን ምክንያት በእብኑ ኢስሐቅ ዘገባ ውስጥ ምንድን ነው የሚለው? ላኪነሁ ለና ዐዱውን ፈኢነሁ መለኩን ኢነማ የእቲ ቢሽደት ወሰፍኪ ዲማእ። ጅብሪል ጠላታችን ነው። እሱ ሁልጊዜም መከራ አዝሎ ነው የሚመጣው። እሱ ከመጣ ደግሞ ደም መፋሰስ፣ ጦርነት አይቀሬ ነገር ነው። ለዚህ ሲባል እንጠላዋለን አሉ ማለት ነው። ይሄ ባይሆን ኖሮ እንከተለው ነበር አሉ። ይችን ዚያዳ በመስጠት ነው እብኑ ኢስሐቅ የተለዩት። ሌላ ኢማሙ አሕመድ በዘገቡት ዘገባ አራት ጥያቄ ሳይሆን አምስት ጥያቄ ነው ያቀረቡት ይላል። አላ ኩሊ ሓል ጠቅለል ባለ መልኩ እንግዲህ አላህ ጅብሪልን ወዶታል። 124,000 ነብይ ሲላክ ለሁሉም ወሕይ ይዞ የመጣው ጅብሪል ነው። አጋሮችና ተባባሪ መላኢካዎች አሉት። ይሄ ታላቅ የአላህ ባለሟል ነው። አላህ የወደደው ለትልቅ ማዕረግ ያጨው ምድር ላይ የወከላቸውን ነብዮቹን እንዲያነጋግርና የአላህን ቃል እንዲያደርስ ታላቁ ማዕረግ ያጓናጸፈው የአላህ ወዳጅ ጅብሪል ዓለይሂ ሰላም በይሁዶች ዘንድ መከራ ይዞ የሚመጣ ነው ይላሉ። ለመሆኑ ምን መከራ ይዞ መጥቶ ነበር? ለማንስ ነው መከራ ያመጣው? ጅብሪል ለሰው ልጆች ኸይር ነው ይዞ የመጣው፣ ወሕይ ነው ይዞ የመጣው። የአላህን መመሪያ የአላህን መልእክት ነው። እሱን የተከተለ ሰው ጀነት እንዲገባ፣ እምቢ ያለ ሰው እንዲቀጣ ነው። እምቢ ያለ ደግሞ መከራ ያመጣው በራሱ ላይ ነው። በእርግጥ በጅብሪል አማካኝነት የጠፉ የካፊር ህዝቦች አሉ። መሬታቸው የተገለበጠ፣ በድምፅ የጠፉ፣ በተለያየ መንገድ አላህ የቀጣቸው አሉ። ያ ሁሉ የመጣው ግን ባዕደል ወሕይ፣ ወሕይ ከመጣ በኋላ ወሕዩን አንቀበልም ካሉ በኋላ ለረጅም ዘመንም በሙዕጂዛም በዳዕዋም ከተሞከሩ በኋላ የመጣ ነገር ነው። ጅብሪል ጋር የተጣላ ሰው እየተጣላ ያለው አላህ ጋር ስለሆነ መን ካነ ዐዱወን ለጅብሪል፣ የጅብሪል ጠላት የሆነ ሰው ፈኢነሁ ነዘለሁ ዐላ ቀልቢከ፣ ጅብሪል ነው በአንተ ቀልብ ላይ ያወረደው። ወደዱም ጠሉም ይሄ ነው የሆነው አላቸው ማለት ነው። ኢማሙ አልቡኻሪ በዘገቡት ሐዲስ አብዱላህ ብኑ ሰላም የሚባል የአይሁድ ተወላጅ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ ወሬውን ሰማ። የአትክልት ቦታ ነበረው። እዚያ አትክልት ላይ አትክልቱን እየኮተኮተ እያለ ነቢይ ነኝ የሚል ተልኳል ብለው ሲነግሩት ሊቅ ነበረ በተውራት እውቀት፣ አላህን ፈሪም ነበረ በደረሰው መረጃ መሰረት። ከዚያ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ይሄ የቡኻሪ ዘገባ ነው። ኢኒ ሳኢሉከ ዐን ሰላስ ላ ያዕለሙሁነ ኢላ ነቢይ፣ ሶስት ነገር እጠይቅሃለሁ ከነቢይ በስተቀር የሚያውቃቸው ማንም የለ። የቅያማ ምልክቶች ምንድን ናቸው? አንደኛ ጥያቄ። የጀነት ሰዎች ጀነት ሲገቡ የመጀመሪያ የሚመገቡት ምንድን ነው? ልጅ ወላጅ እናቱን ወይም ወላጅ አባቱን የሚመስልበት ሰበብ ምንድን ነው? ወደ አንዱ የሚያደላበት አለና ጠየቃቸው። አኽበረኒ ቢሂነ ጅብሪሉ አኒፋ፣ አሁን እኮ እነዚህን ነገሮች ጅብሪል እየነገረኝ ነበር።
አሉት። ጅብሪል አላቸው። አዎ ጅብሪል ነው። እሱማ ከመላኢካዎች መካከል የአይሁድ ጥላት እኮ እሱ ነው አላቸው። ይሄ አባባል እንግዲህ የተለመደ ነበር ማለት ነው በይሁዶች መካከል ጅብሪልን በጠላትነት መያዝ። ይሄ ሰው ሊቅ እንኳ ሆኖ እያለ መናገሩ ይሄን ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም ይህን አያ አነበቡለት። መን ካነ ዐዱወን ሊጅብሪል ፈኢነሁ ነዘለሁ ዐላ ቀልቢክ የሚለውን አነበቡለትና ምላሹን ሰጡት። አማ አወሉ አሽራጥ ሰዓህ፣ የቅያማ ምልክት የመጀመሪያው ከፈለክ ፈናሩን ተሕሸሩ ናሰ ምን አልመሽሪቅ ኢላ አልመግሪብ፣ ከምስራቅ አቅጣጫ ሰዎችን ወደ ምዕራብ አቅጣጫ የምትነዳ ከኋላ እየተከተለች የምታሳድድ እሳት ናት አሉት። የጀነት ሰዎች የመጀመሪያ የሚመገቡት ደግሞ የአሳ ጉበት ላይ የሚበቅል ተቀጥላ ስጋ ነው አሉት። ሱብሓነላህ። አላህ ስብሓነሁ ወተዓላ ከአንድ አሳ ጉበት ተቀጥሎ የሚመጣን የበቀለ ስጋ ለጀነት ሰዎች የመጀመሪያ መስተንግዶ በቂ አድርጎ ኸልቆታል ማለት ነው። በጣም ይገርማል። ይሄ እንግዲህ ምን አያቲላህ ነው። ይሄ ነው አሉት። የወንድ ፈሳሽ ከሴቷ ፈሳሽ ቀድሞ ከፈሰሰ መልኩ ወደ ወንዱ ዘመዶች ይሆናል። የሴቷ ፈሳሽ ከወንዱ ከቀደመ ወይም ካየለ ደግሞ ወደ ሴቷ ይጎተታል መልኩ አሉት። ይሄንን ሲሉት ተውራት ውስጥ የሚያውቀው መረጃ ስለሆነ ምንም ሳያቅማማ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነከ ረሱሉላህ፣ ከአላህ በስተቀር አምላክ እንደሌለ እመሰክራለሁ፣ አንተም የአላህ መልእክተኛ መሆንህን እመሰክራለሁ አላቸው። ተቀበለ። እንግዲህ እሱ አላህ ሽቶለት ማለት ነው። ከዚያ ቀጥሎ ግን መፈተኛ ሰጣቸው ለይሁዶች ማለት ነው። ከነበረው ባህሪ አንጻር ወገኖቹን ያውቃቸዋል። ምን አለ? ኢነል የሁደ ቀውሙን ቡህት፣ እነዚህ ይሁዳ የሚባሉ ሰዎች ቀጣፊ ሰዎች ናቸው። የኔም መስለም ቢያውቁ ራሱ እኔ ላይ ይዋሻሉ አላቸው። ይሁዶች ተጠርተው እየመጡ ነበር። እሱ ቀድሞ መጥቶ ነው አስቀድሞ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ቦታ ደበቅ እንዲል አደረጉት። አነጋገሯቸውና እሱ ከኋላ ሆኖ እያዳመጠ አያውትም። ከዚያም ይሁዶችም ምን አሏቸው? አብዱላህ ብኑ ሰላም በእናንተ መካከል እንዴት አይነት ሰው ነው አሏቸው። አብዱላህ ብኑ ሰላምማ ኸይሩና ወብኑ ኸይሪና ወሰይዱና ወብኑ ሰይዲና፣ በላጫችን የበላጫችን ልጅ አለቃችን የአለቃችን ልጅ ነው፣ ትልቅ ሰው ነው አብዱላህ ብኑ ሰላም ብለው ከፍ ከፍ አድርገው አሞገሱት። እዚህ መኖሩን ስለማያውቁ ማለት ነው። ታዲያ እንዲህ አይነቱ ታላቅ ሰው እስልምናን ቢቀበል ምን ይመስላችኋል አሏቸው። ኧረ አላህ የማይሻበት አዓዘሁ ላህ አሉ። ይህም ብለው ሳያበቁ አብዱላህ ብኑ ሰላም ብቅ አለና ከተደበቀበት አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። ወዲያውኑ በአንድ ራስ ሁለት ምላስ እንዲሉ አብዱላህ ብኑ ሰላም ክፉ የክፉ ሰው ልጅ አሉና ስሙን አጠልሽተው አስቀመጡት። ይሄን ነበር የፈራሁት ያ ረሱላላህ አላቸው አብዱላህ ብኑ ሰላም ይላል። ይሄ ኢማም አልቡኻሪ የዘገቡት ሐዲስ ነው ከአነስ ብኑ ማሊክ እና ከሌላም ዘግበውታል። ኢማም ሙስሊም ደግሞ ከተውባን ይህንን የመሰለ ዘገባ አላቸው። አላ ኩሊ ሓል ይሄ አያ የሚያመለክተው የሁዶች ጅብሪልን ዓለይሂ ሰላም ጠላታችን ነው ብለው ያናፍሱ የነበሩት ነብዩ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ብቻ ሳይሆን ወትሮውንም ይቀባበሉት የነበሩት ወሬ ነው። ኢብኑ ሰላም እንኳን ያሊቁ ይህንን ቃል ተናግሯል። በኋላ አላህ Subhanahu Wa Ta'ala ደርሶለት እስልምናን ቢቀበልም ቅሉ ማለት ነው። ፈኢነሁ ነዘለሁ ዐላ ቀልቢከ፣ እሱ ነው ባንተ ቀልብ ላይ ያወረደው የሚለው አገላለጽ ምን ለማለት ተፈልጎ ነው? የሁዶች ተቀበሉት አልተቀበሉት አላህ ለወህይ ማመላለስ የሚመርጠውን ሰው የሚያውቀው እሱ እንጂ እነሱ አይደሉም።
እነሱ ብዙ አንቢያዎችም ጋር ጠላት ናቸው። ታወቀ ነው ታሪካቸው። ነቢዩላህ ዘከርያ ጋር፣ ያሕያ ጋር፣ ዒሳ ጋር፣ ሱለይማን ጋር፣ ዳውድ ጋር፣ ሌሎችም አንቢያዎች ጋር የነበራቸው አቋምና አቀባበል የሚታወቅ ነገር ነው። በክፋት እንጂ በደግነት የተቀበሉት ጥቂቶቹ ብቻ ናቸው። ስለዚህ ጅብሪልን መጥላታቸውም አዲስ ነገር አይደለም። من عادتهم የተለመደ ልማዳቸው ነው ማለት ነው። ነዘለሁ ዐላ ቀልቢከ ቢኢዝኒላህ። ቢኢዝኒላህ የሚለው ለምን መጣ? ጅብሪል ከራሱ ተነስቶ ወሕይ ይዞ መምጣት እንደማይችል ነው። እንደገናም ደግሞ እስቲ ያን ወዳጄ ልዘይረው ብሎ እንኳ ብድግ ብሎ መምጣት አይችልም። ሲታዘዝ ብቻ ነው። ሱረቱ ጣሃ ላይ ሌላ ሱራ ላይ እንዳለው ነቢዩ ሰለላሁ ዐለይሂ ወሰለም አላ ተዙሩና አክሰረ ሚማ ተዙሩና፣ አሁን ከምትጎበኘን የበለጠ በርከት አድርገህ ደጋግመህ ብትጎበኘን ምን አለ፣ ይህን አታረግም ብለው ጠየቁት ጅብሪልን። ያን ጊዜ ምን አለ? ወማ ነተነዘሉ ኢላ ቢአምሪ ረቢከ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊከ ወማ ካነ ረቡከ ነሲያ የሚለው አያ ወረደ። በጌታ ፍቃድ ካልሆነ በስተቀር አንወርድም በለው ለሙሐመድ ይህን መልስ ስጥልኝ። ከፊት ለፊታችን ከኋላችን ያለ ሁሉ የእሱ ነው። በእሱ ፍቃድ ታዘን ታጅበን ነው የምንመጣው። ወማ ካነ ረቡከ ነሲያ፣ ያንተ ጌታ የሚረሳ አይደለም። ስለዚህ በትእዛዝ መሰረት ነው የምመጣው እንጂ በፍላጎቴ አይደለም በለው አላቸው። ስለዚህ ጅብሪል ለም የንዚል ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ኢላ ቢአምር ሚን አላህ፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ በኩል ሳይታዘዝ ያ ወዳጄ ናፈቀኝ ብሎ እንኳን አይመጣም። ቢኢዝኒላህ ብቻ ነው ማለት ነው። አይ ይሄ የቁርአን ባህሪ ሊሆን ይችላል፣ የእኛ ኪታብ ግን እንዲህ አይደለም እንዳይሉ ቁርአንና ተውራት መች ተቃራኒ ናቸው? ተደጋጋፊ እንጂ። ሙሰዲቀን ሊማ በይነ የደይህ እኮ ነው የመጣው ቁርአን። ከበፊቱ የነበሩትን መጽሐፍቶች እውነተኝነት መስካሪና አረጋጋጭ ነው። ከአላህ ተልኮ የመጣው ጅብሪልም ይህንን ነው ያስተማረው በቁርአን አማካኝነት አለ ማለት ነው። ሙሰድቀን ሊማ በይነ የደይህ ሚን አተውራት ወልእንጂል ማለት ነው። ወሁደን መሪም ሆኖ ነው የመጣው ይሄ ቁርአን ጠማማዎቹን አቅጣጫ ሊያሳይ፣ ወቡሽራ ሊልሙእሚኒን ለምእምናን ደግሞ ብስራት ያዘለ ነው። ዱንያ ላይ በሰዓዳ አላህ በሚወደው ነገር እንደሚኖሩ፣ አኺራ ላይ ደግሞ ጀነት እንደተዘጋጀላቸው ነው የሚያበስረው። ይሄን መልእክት ይዞ የመጣ ጅብሪል የአላህ ባለሟል ስለሆነ ጅብሪል ጋር የተጣላ ሰው ከመላ መላኢካዎች፣ ከመላ ነቢዮች እና ከረበል ዓለሚንም ጭምር እንደሚጣላ ሲያረጋግጥ ምንድን አለ? መን ካነ ዐዱወን ሊላህ ብሎ ነው የጀመረው። የአላህ ጠላት የሆነ፣ ወመላኢከቲሂ የአጠቃላይ መላኢካዎች ጠላት የሆነ፣ ወጅብሪል ወሚካል የጅብሪልና የሚካኤልም ጠላት የሆነ ሰው ፈኢነ ላህ ዐዱውን ሊልካፊሪን፣ እርሱ ከሃዲ ነው፣ አላህ ደግሞ የከሃዲያን ጠላት ነው ይላል። እንኳን ጅብሪልን የሚያህል ቀርቶ ምድር ላይ ያለ አንድ የአላህ ወዳጅ የሚያጠቃና የሚጠላ ሰው አላህ ጋር እንደሚጣላ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድስ ነግረውናል። ፊ ሰሒህ አልቡኻሪ ነው ያለው። መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወዳጅ የኔን ወልይ የተተናኮለ የጠላ ሰው ጦርነት አውጄበታለሁ ነው የሚለው። አላህ ጋር ጦርነት ለመግባት አቅም ያለው ፍጡር የለም። ከወዲሁ የታወቀ ነው ውጤቱ። እሱ ለቅጣት ራሱን የዳረገ ነው ማለት ነው። ፈከይፈ ጅብሪል ከሆነሳ የአላህ ወዳጅ ጅብሪል ብቻ ሳይሆን መላ መላኢካዎችን መላ አንቢያዎችን ከተጣላሳ ይሄማ ያለቀለት ከሳሪ ነው ማለት ነው። لذلك አላህ ስብሓነሁ ወተዓላ በሌላ አንቀጽ ምን ይላል? إن الذين يكفرون بالله ورسله እነዚያ አላህና መልእክተኛውን የሚክዱ፣ ወዩሪዱነ መልእክተኞቹን የሚክዱ፣ ወዩሪዱነ አን ዩፈሪቁ በይነ አላህ ወሩሱሊሂ አላህና መልእክተኞቹን ማነጣጠል ከፊሉን ተቀብሎ ከፊሉን መካድ የሚፈልጉ፣ ወየቁሉነ ኑእሚኑ ቢባዕድ ወነክፍሩ ቢባዕድ ከፊሉን እናምናለን ከፊሉን እንክዳለን የሚሉ፣ ወዩሪዱነ አን የተኺዙ በይነ ዛሊከ ሰቢላ፣ እዚህ መካከል የሆነን መንገድ በእምነትና በክህደት መካከል ያለ መንገድ ለመያዝ የሚሹ ሰዎች ኡላኢከ ሁሙል ካፊሩነ ሐቃ አለ። እነዚህ በትክክል በእውነት ከሃዲያን ማለት እነዚህ ናቸው። ወአዕተድና ሊልካፊሪነ ዐዛበን ሙሂና፣ ለከሃዲያን ደግሞ አዋራጅ ቅጣት አዘጋጅተንላቸዋል ይላል። እርግጠኛ የሆነ ክህደት ውስጥ ነው ያሉት። ከፊል መልእክተኞችን አምነው ከፊሎችን በመካዳቸው እርግጠኛ የሆነ ክህደት ውስጥ ናቸው ያሉት ጅብሪልን በመጥላታቸው የተነሳ። በዚህም ሰበብ አላህ ጋር ተጣልተዋል። ምክንያቱም ጅብሪል ከአላህ ታዞ እንጂ እንደማይመጣ ነው። ሌላም አንቀጽ ላይ ወኢነሁ ለተንዚሉ ረቢል ዓለሚን፣ ይሄ ቁርአን የዓለማቱ ጌታ ያወረደው ነው። ነዘለ ብህ ሩሑ ልአሚኑ ዐላ ቀልቢክ፣ ታማኙ መንፈስ መላኢካው ጅብሪል በቀልብህ ላይ አውርዶታል። ሊተኩነ ሚነል ሙንዚሪን፣ ከአስጠንቃቂዎች እንድትሆን ሽቶ ነው ይላል። እንግዲህ ቁርአን በጅብሪል አማካኝነት ወርዷል። ይሄ ግልጽ ነው። የወረደበት ዓላማም ደግሞ ሰዎችን መምራትና ምእመናንንም ማብሰር ነው። የልቦናዎቻቸውን በሽታም መፈወስ ነው። በሌላ አንቀጽ ደግሞ እንደተገለጸ ቁል ሁወ ሊለዚነ አመኑ ሁደን፣ ለአማኞች መመሪያ ነው፣ ወሽፋ መድኃኒትም ነው። ወለዚነ ላ ዩእሚኑነ ፊ አዛኒህም ወቅሩን፣ የማያምኑት መቼም በጆሮአቸው ውስጥ ድንቁርና አለ። ወሁወ ዐለይሂም ዐመን፣ እርሱም በእነሱ ላይ እውርነት ይሆንባቸዋል። ከፊሉ ሲመራበት ከፊሉ ይታወርበታል ማለት ነው። እንደየአቀባበሉና እንደየምርጫው ነው። ኡላኢከ ዩናደውነ ሚን መካንን በዒድ፣ ከሩቅ ቦታ ይጠራሉ ይላል። ጅብሪል ተብሎ ይጠራል። ጀብረኢል ይባላል። ጀብራኢል ተብሎም ይጠራል። ይህ ሁሉ ስሙ ነው፣ ችግር የለውም ቋንቋው ሰፊ ስለሆነ። ሚካል ተብሎ ይጠራል። ሚካኤል ተብሎ ይጠራል። ሚካኢል ተብሎም ሳብ ተደርጎ ሊጠራ ይችላል። ሁላቸውም የአላህ ወዳጆችና የአላህ ባለሟሎች ናቸው። በታዘዙበት ስራና በተገደዱበት ኃላፊነት ላይ ደፋ ቀና የሚሉ እንጂ የጌታን ፍቃድ የማይነቅፉ ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ አላህ ያዘዛቸውን የማይነቅፉ የሚታዘዙትን ሁሉ የሚያከናውኑ የአላህ ወዳጆች ናቸው ማለት ነው። ወለቀድ አንዘልና ኢለይከ አያትን በይናት፣ በእርግጥም በአንተ ላይ ግልጽ የሆኑ አናቅጾችን አውርደናል። ወማ የክፍሩ ቢሃ ኢላ አልፋሲቁን፣ አመፀኞች ካልሆኑ በስተቀር አንቀጾችን የሚክዱ የሉም። አወ ኩለማ ዓሃዱ ዐህደን፣ አንድን ቃል ኪዳን በገቡ ቁጥር ለመሆኑ ነበዘሁ ፈሪቁ ሚንሁም፣ ከእነሱ የሆነ ከፊል አካል አፈናጥሮ ይጥለዋል ይወረውረዋልን? ነገሩ ይሄ ነው። በል አክሰሩሁም ላ ዩእሚኑን፣ ይልቁንስ እውነቱን ልንገራችሁ አብዛኛዎቹ አያምኑም አምነናል ቢሉም። ወለማ ጃአሁም ረሱሉን ሚን ዒንዲላህ፣ ከአላህ በኩል የሆነ መልእክተኛ ሲመጣላቸው ጊዜ ሙሰዲቁን ሊማ መዐሁም፣ ከነሱ ጋር የነበረውን ወሕይ እውነተኝነት መስካሪ ሆኖ ሲመጣ ነበዘ ፈሪቁ ሚን አለዚነ ኡቱል ኪታብ፣ ከነዚያ መጽሐፍ ከተሰጡት ሰዎች የሆኑ ቡድኖች ወረወሩ፣ አሽቀነጠሩ። ኪታብ አላህ፣ የአላህን ኪታብ ወራአ ዙሁሪህም፣ ከጀርባቸው ኋላ ወረወሩት። ከአነሁም ላ ያዕለሙን፣ ልክ ምንም የማያውቁ ይመስላሉ እያወቁ የአላህን ኪታብ አስፈንጥረው ሲጥሉ አለ። ኪታቡን ጥለው ምን የተሻለ አማራጭ አገኙ ቢባል ወተበዑ ማ ተትሉ ሸያጢኑ ዐላ ሙልኪ ሱለይማን፣ በሱለይማን ዘመነ ንግስና ሰይጣናት ይከተሉት የነበሩትን ተከተሉ ኪታቡን ጥለው። ወማ ከፈረ ሱለይማን፣ ሱለይማን ከቶም ክዶ አያውቅም። ወላኪነ ሸያጢነ ከፈሩ፣ ይልቁንስ ሰይጣናት ካዱ። ዩዓሊሙነ ናሰ ሲሕረ፣ ሰዎችን ድግምት እያስተማሩ። ወማ ኡንዚለ ዐለ ልመለከይን፣ በሁለት መላኢካዎች ላይ ወርዶ የነበረውንም ببابل ባቢል በተባለች ምድር ሃሩት ወማሩት ተብሎ የሚጠሩ ሁለት መላኢካዎች ላይ የወረደውን ማለት ነው። وما يعلمان من أحد حتى يقولا إنما نحن فتنة። ነገር ግን ያን ድግምት አያስተምሩም ለማንም ሰው፣ እኛ እኮ ፈተና ነን እያሉ ካልሆነ በስተቀር። ولا تكفر አትካድ፣ ይሄ ለመከራ ነው ይላሉ እነኚህ ሁለት መላኢካዎች ማለት ነው። فيتعلمون منهما ከነሱም ይማራሉ ما يفرقون به بين المرء وزوجه ሰውየውን ከትዳር ጓደኛው ጋር የሚያነጣጥሉበትን ክፋት ድግምት ይማራሉ። وما هم بضارين به من أحد إلا بإذن الله ግና እነርሱ በዚያ ድግምታቸው ማንንም አይጎዱም በአላህ ፈቃድ ካልሆነ በስተቀር። ويتعلمون ما يضرهم ولا ينفعهم የሚጎዳቸውንና የማይጠቅማቸውን ይማራሉ። ولقد علموا በእርግጥ አውቀዋል እነሱ لمن اشتراه ما له في الآخرة من خلاق እርሱን ማለትም ድግምትን የሸመተ ሰው በአኺራ ዓለም አንዳችም ድርሻ እንደሌለው ያውቃሉ። እያወቁ ነው ይህን የመረጡት። ወለቢእሰ ማ ሸረው ብሂ አንፉሰሁም ነፍሶቻቸውን የሸጡበቱ ነገር ምንኛ የከፋ ነው። ለው ካኑ ያዕለሙን የሚያውቁ ቢሆኑ ኖሮ። ወለው አነሁም አመኑ ወተቀው እነርሱ ቢያምኑና ጌታን ቢፈሩ ኖሮ ለመሱበቱ ምን ዒንዲላሂ ኸይር ከአላህ በኩል የሚያገኙት ከአላህ ዘንድ የሚያገኙት ምንዳ ይበልጥላቸው ነበረ ካታለለቻቸው የዱንያ ጥቅም ይልቅ። ለው ካኑ ያዕለሙን የሚያውቁ ቢሆን ኖሮ አለ። ወለቀድ አንዘልና ኢለይከ አያትን በይናት በአንተ ላይ ግልጽ የሆኑ አናቅጾች ወይንም ተአምራትን አውርደናል አለ አላህ። ማለት ምንድን ነው? ያንተን ነብይነት ለማወቅ የፈለገ ሰው መፈተኛ ማቅረብ አይጠበቅበትም። ነብይነትህን የሚያመለክቱ አያሌ ምልክቶች እነሆ ይታያሉ። ኪታቡ ይሄ ቁርአን የሁዶች ሲያድበሰብሱና ሲያድበቀብቁ የነበሩትን ምስጢር ሁሉ እውቀት ሁሉ ፍርጥርጥ አድርጎ የሚያሳይ መሆኑ በቂ ማስረጃ ነው። ከቁርአን በላይ ተአምር የለም። ነብይ እንጂ የማያውቀው ጥያቄ ያለን መልስልን ብለው ለመጠየቅ መምጣታቸው ራሱ ከመሰረቱ የማስረጃ እጦት ሳይሆን የጭቅጭቅና የንትርክ ፍለጋ ነው እንጂ አላህ Subhanahu Wa Ta'ala የነብዩን ሰለላሁ ዐለይሂ ወሰለም ነብይነት የሚያረጋግጡ ተአምራቶችና አናቅጾች ቀድሞውኑ አውርዶ አብቅቷል እኮ። ከደበቋቸው እውቀቶቻቸው፣ ታሪኮቻቸው፣ የቀደምት አባቶቻቸው ዘመን ከተከሰቱ ነገሮች በርካታውን ይዟል ቁርአኑ። ኪታቦቻቸው ውስጥ ያሉ እውቀቶችና የአይሁድ ሊቃውንቶች እየደባበቁ የማይፈልጉትን ደብቀው በኪታቡ ደግሞ የሌለን ነገር የኪታቡ አካል አስመስለው የሚያቀርቡትን ሁሉ ቁርአን ነው ያጋለጠው። በኪታቦቻቸው ላይ የነበሩ ህግጋቶች የሁዶች ግን እንደሌሉ አድርገው የተዋቸውን ሁሉ ቁርአን ነው ያጋለጠው። ነብዩ ሰለላሁ ዐለይሂ ወሰለም ናቸው ያስተማሩት። ይሄ እውነትን ለሚፈልግ ሰውና ምቀኝነትና ግፈኝነት ጠርንፎ ላላሰረው ሰው በቂ ማስረጃ ነው። ከዚያ በተጨማሪ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት የተውሂድ አስተምሮት ከፊጥራ ጋር የሚስማማ ነው። ብዙ ፍልስፍና አያስፈልገውም። ዓለምን የፈጠረ ኻሊቅ አለ፣ ለሱ ተገዢዎች ሁኑ ነው ያሉት። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ጥልቅ እውቀትና ሰፊ መረጃ አያሌ ሊቃውንቶች እያወቁ ያድበሰበሱትን ሲናገሩ ደግሞ ከማንም ግለሰብ ተምረውት አይደለም። አስተዳደጋቸው የሚታወቅ ነገር ነው። ያደጉት መካ ውስጥ ነው። መካ ውስጥ እውቀት የለም። እውቀት ካለም ደግሞ የአህለል ኪታብ እውቀት አልነበረም። እሳቸውም ደግሞ ከ40 ዓመት በኋላ ተነስተው ነው ይሄን አስተምሮት የጀመሩት። ልምድ ቀስሞ በረጅም ጊዜ አስቦበት አይባል። ما كنت تدري ما الكتاب ولا الإيمان፣ ኪታብ ምን እንደሆነ ኢማን ምን እንደሆነ አታውቅም ነበር ብሎ እንደሚገልጻቸው ማለት እንደሚናገርላቸው አላህ። ስለዚህ ነብይነታቸው የተደባበቀ ነገር አይደለም። ፍንትው ያለ ማስረጃ ለማንም ሰው ግልጽ የሆነ ነገር ያለበት ነው። ያንን ለማስታወስ ነው እንግዲህ ወለቀድ አንዘልና ኢለይከ አያቲን በይናት የሚለው። ፈአንተ ተትሉሁ ዐለይሂም ወቱኽቢሩሁም ብሂ ጉድወተን ወዐሽያ። ያንን አያት ደግሞ ጧት ማታ እያነበብክላቸው ነው፣ እያስረዳሃቸውም ነው ያለኸው። አንተ መጻፍና ማንበብ የማትችል ኡምይ መሆንህ ይታወቃል። الذين يتبعون الرسول النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ብሎ እንደሚገልጸው ማለት ነው። ስለዚህ ለጥያቄ የሚያስነሳም አልነበረም። ከጠየቁ በኋላ ደግሞ ምላሽ ሲያገኙ ፈተናውን ካለፈ መከተል ነበር የሚጠበቅባቸው። ጫፍ ላይ ሲደርስ ግን عندها نتبعك نتابعك أو نفارقك፣ እዚህ ቦታ ላይ ወይ እንለያያለን ወይ እንስማማለን፣ ግለሰቡን እንወቀው ጅብሪል ወይስ ሌላ ብሎ መጠየቅ ገና በቅድሚያ አለማመንን ወስኖ የመጣ ሰው የሚያነሳው ነገር ነው ማለት ነው። ታዲያ እነኚህ ሰዎች መካዳቸው ምን ይገርምሃል? ወማ የክፍሩ ቢሃ ኢላ ልፋሲቁን፣ ቀድሞም እኮ የኔን አንቀጽ የሚክድ ማንም የለ ፋሲቆች ካልሆኑ በስተቀር አለ። ፋሲቅ ማለት ኻሪጅ አን ጣዓቲላህ፣ ለአላህ የማይታዘዝ ከመታዘዝ ያመፀ ማለት። ግን የአላህን ቃል ኪዳን መጣል የጀመሩት ዛሬ ነው ወይ ቢባል አይደለም። ይሄ የቆየ ባህሪያቸው ነው። አወ ኩለማ ዓሃዱ ዓህደን፣ ለመሆኑ አንድ ቃል ኪዳን በገቡ ቁጥር ነበዘሁ ፈሪቁ ሚንሁም፣ ከነሱ የሆነ አንድ ቡድን ይወረውረዋል ይጥለዋል አለ። አዎ ይሄ ነው ስራቸው፣ የታወቀ ነው። ለምን? በል አክሰሩሁም ላ ዩእሚኑን፣ ይልቁንስ እነሱ አብዛኞቻቸው አማኞች ሆነው የእምነት ባለቤት ሆነው ለመታየት ቢሞክሩም ከጥቅማቸው ጋር የተያያዘ ስለሆነ ዱንያ ጋራ እንጂ አማኝ አይደሉም። ለይሰ ለሁም ዐህዱን ኢላ ነቀዱህ፣ አንድም የሚገቡት ቃል የለም የሚያፈርሱት ቢሆን እንጂ። ሲወረውሩት ደግሞ እንደውም ወደ ኋላ ነው የሚወረውሩት። ይሄ ነው ነብዝ ማለት፣ መጣል ወይም መተው አይደለም፣ አርቆ መጣል ነው፣ መወርወር ነው ነብዝ የሚባለው። አርቆ የሚጥሉት ደግሞ ወደ ኋላ ሲሆን ዳግም የመገናኘቱ ተስፋ ያመነም ነው። እነሱ የሚሄዱት ወደፊት ነው፣ የወረወሩት ወደ ኋላ ነው። አንድ እርምጃ በሄዱ ቁጥር እየራቁ ነው የሚሄዱት። ሁኔታቸውን በሚገርም አገላለጽ ነው አላህ Subhanahu Wa Ta'ala የገለጸው ማለት ነው። ድሮም በነብዮቻቸው አንደበት የመጨረሻው ነብይ ሲመጣ መከተል እንዳለባቸው ቃል ገብተው ነበር። አአቅረርቱም ወአኸዝቱም ዐላ ዛሊኩም እስሪ፣ ይሄን ነገር ተቀበላችሁት ቃል ኪዳንንም ያዛችሁ ሲላቸው ቃሉ አቅረርና ብለው ነበር። ግን መቼ ጸንተው ያውቃሉ? አሁን የተከሰተው ይኸው ነው። በሙሳ ላይ ሲግረጨረጩ ነበር። በዒሳ ጊዜ ከናካቴው ሸምጠው ክደዋል። እዚህ መካከል የነበሩ ነብዮችንም ሲሞግቱ የነበሩ ናቸው፣ የታወቁ ናቸው ማለት ነው። لذلك من قال الله سبحانه وتعالى ولما جاءهم رسول من عند الله፣ ከአላህ በኩል የሆነ መልእክተኛ ሲመጣ ጊዜ ሙሰድቁን ሊማ ማዐሁም፣ እነሱ ጋር ያለውን ቁርአን ደግሞ ተውራት እውነተኝነት የሚመሰክር፣ ተውራትን ሊያፈርስ ሊያጠፋ ሳይሆን ወደ ትክክለኛው የተውራት መርህ ወደ ተውሂዱ ዳግም ሊመራ ሙሳ የደከሙለትን ዓላማ ሊያድስ ነው የመጣው። ይሄ ሲሆን ጊዜ ነበዘ ፈሪቁ ምን الذين ኡቱል ኪታበ ኪታብ አላህ፣ ከነዚያ ኪታብ ከተሰጡት ሰዎች መካከል የሆኑ ቡድኖች የአላህን ኪታብ ወረወሩት፣ አሽቀነጠሩት፣ አፈናጠሩት። ወዴት? ወራአ ዙሁሪሂም፣ ከጀርባዎቻቸው ኋላ አደረጉ። ይሄ ከእውቀት ሰው የሚጠበቅ አልነበረም። አዋቂዎች ናቸው እነኚህ ሰዎች። ግን ስራቸው ሲታይ ከአነሁም ላ ያዕለሙን፣ ምንም የማያውቁ ይመስላሉ። ይሄን ኪታብ ወርውረው የተሻለ አማራጭ አግኝተው ቢሆን ኖሮ አይ የተሻለ አማራጭ ስላገኙ ነው ይባል ነበር። አይደለም፣ ይሄንን ጥለው ድግምት ነው ያነሱት። የሁዶች በድግምት ይታወቃሉ። በነገራችን ላይ አንድ ህዝብ ከአላህ የመጣለትን ኪታብ ከተወ የሚያደርገው ይሄንኑ ነው። ወይ ወደ ድግምት ወይ ወደ ጥንቆላ፣ ወደ አልሆነ ወደ አልባሌ ባህሪ ነው የሚገባው።
ኡመተል ኢስላም ውስጥም እኮ ቢድዓ እየበዛ ሲመጣ ጠንቋዎች ናቸው የበዙት፣ አስማተኞች በዙ፣ ወልይ ነን በሚል የተለያዩ ነገሮችን የሚሰሩ ሰዎች ተፈጠሩ ማለት ነው። ለምን ኪታቡ ቀረ፣ ሌላ ኪታብ መጣ ማለት ነው። የሰይጣን ኪታብን አነሱ። ልክ የሁዶች ላይ የተፈጠረው ነገር ኢላ መን ረሒመ ረቡክ፣ አላህ አዝኖለት ከዚህ ክፋት ከዚህ ጠማማነት የታደገውና ያዳነው ብቻ ሲቀር ማለት ነው። ለምሳሌ የሁዶች ነብዩን ሰለላሁ ዐለይሂ ወሰለም ከተዋጉባቸው ነገሮች መካከል አንዱ በሳቸው ላይ ራሱ ሲሕር መስራት ነበር። ድግምት ሰርተዋል፣ ቀብረውታል። ነብዩ ሰለላሁ ዐለይሂ ወሰለም አካላቸው ላይም ጭምር ጉዳት ደርሶ ነበር በድግምቱ የተነሳ። በኋላ ግን አላህ ወህይ አውርዶ ቁል አዑዙ ቢረቢል ፈለቅ ቁል አዑዙ ቢረቢን ናስን አውርዶ እነዚህን አንብባቸው ቅራቸው ይፈታል አላቸው። በዛው ተፈወሱና ከዚያም ድግምቱ የነበረበት ቦታ ሄደው ቆፍረው አውጥተው ራቅ አድርጎ እንዲቀበር አደረጉ። በቡኻሪ የተዘገበ ነገር ነው። ለቢድ ብኑ አልአዕሰም የሚባል የሁዲ ነበር ይህንን የሰራው። በቡኻሪና በሙስሊም ያለ ነገር ነው። እና አሁንም እያለ ያለው ምንድነው? ከአነሁም ላ ያዕለሙን እንደማያውቅ ሆነው እያወቁ ኪታቡን ጣሉና ወተበዑ ማ ተትሉ ሸያጢን ሸይጣኖች ይከተሉት የነበረውን ነገር ተከተሉ። ከተውሂዱ ሲወጡ ከተውራቱ አስተምሮት ሲርቁ የገቡት ምንድነው? ወደ ጥንቆላ ነው ማለት ወደ ድግምት ነው የገቡት። ሙርተዶች ሆኑ። ሸይጣኖች መሪዎቻቸው ሆኑ፣ አንቢያዎች ሳይሆኑ። አላ ሙልክ ሱለይማን በሱለይማን ዘመነ ንግስና ነው። ሸይጣኖች የድግምት መጽሐፎችን አውጥተው አሰራጭተው የሁዶች በሙሉ ያንን መከተል ጀመሩ ማለት ነው። ወማ ከፈረ ሱለይማን የሁዶች እንደሚያወሩት ሱለይማን ግን ካፊር አልሆነም። ሱለይማን አላህ ጅንን አግርቶላቸው ነበር፣ ያዛሉ እንደፈለጉ። يعملون له ما يشاء من محاريب وتماثيل እንደሚለው መኩራቦችን፣ ሐውልቶችን፣ ስዕላ ስዕሎችን የሚፈልጉትን ነገር ሁሉ ሸይጣኖች ይሰሩ ነበር። ሱለይማን ሲሞቱ የሁዶች ምን አስወሩ? ሱለይማን ነብይ ሳይሆን ንጉስ ነበር፣ ግን ንግስናውን ያጸናው ደግሞ በድግምት ነበር ብለው ስማቸው መግደፍ ጀመሩ። አሁንም ጠቢቡ ሰለሞን ይሏቸዋል እንጂ ነብዩ ሰለሞን አይሏቸውም፣ ነሳራዎችም ጭምር ማለት ነው። አንድ ጥበበኛ ንጉስ፣ ንጉስ ሰለሞን፣ ንጉስ ዳዊት እያሉ በንግስና ደረጃ እንጂ በነብይነት ደረጃ አያምኑባቸውም። ተማሪዎቻቸውና ተከታዮቻቸው የሆኑትም ነሳራዎች ይህንኑ ነው የሚሉት ማለት ነው። ግን አላህ Subhanahu Wa Ta'ala የሱለይማን ክብርና የሱለይማን ማንነት እነሱ እንዳሉት ሳይሆን የተከበረ የአላህ ነብይ ነው፣ ካፊር አይደለም። ወማ ከፈረ ሱለይማን አሉ ማለት ነው፣ አለ ማለት ነው። ታዲያ ማን ነው የከፈረው? ወላኪነ ሸያጢነ ከፈሩ፣ ሸይጣኖች ራሳቸው ናቸው ካፊር የሆኑት። የሁዶች ደግሞ የተከተሉት እነዚህን ሸይጣኖች ነው ማለት ነው። ምን ማድረግ ጀመሩ ታዲያ? ዩዓሊሙነ الناس السحر፣ ሸይጣኖቹ ሰውን ሲሕር ማስተማር ጀመሩ። ሱለይማን በምን እንደነገሰ በሰዓቱ ፈርተን ነው እንጂ አሁን አውቀናል። እነዚህን የድግምት መጽሐፎች ነበር የሚጠቀመው፣ እንዲህ አርጉ እንዲህ አርጉ እያሉ ሲሕር ማስተማር ገቡ ማለት ነው። ወማ ኡንዚለ ዐለል መለከይን የሚለው ላይ ሁለት ተፍሲር አለ። አንደኛው ሃሩት እና ማሩት የሚባሉት ዛሂሩ የቁርአን አንቀጽ እንደሚያሳየው መላኢካዎች ነበሩ። በባቢል ምድር ላይ አላህ ለፈተና ያወረዳቸው ድግምት ያስተምራሉ። ድግምት በዝቶ ስለነበረ በዘመኑ ድግምት ማለት እንደዚህ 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 ነው የሚሰራው፣ ሰይጣናዊ ስራ ነው፣ ክህደት ነው። እኛ የወረድነው ለፈተና ነው። ተፈተናችሁ ኩፍር ውስጥ እንዳትገቡ ግን እናሳያችሁ ይላሉ። هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة፣ እኛ ፈተና ነን፣ فلا تكفر አትካድ ይላሉ ማለት ነው። በዚህ ተፍሲር ሀሩትና ማሩት መላኢካዎች ናቸው። የወረዱት ለፈተና ነው። ፈተናው ደግሞ ድግምቱን እያሳዩ ድግምት መከራ መሆኑንና ኩፍር መሆኑን እየገለጹ እንዳትፈተኑበት እንዴት እንደሚያጭበረብሯችሁ ለማሳየት ያህል ብቻ ነው እኛ የመጣ ነው የሚሉ ሁለት መላኢካዎች ናቸው ማለት ነው። አንድ ይሄ ነው። ሌላኛው ማ አፍራሽ ናት። ልክ ወማ ከፈረ ሱለይማን እንዳልነው ወማ ኡንዚለ ዐለል መለከይን በሁለት መላኢካ ላይ የወረደ የድግምት አይነት ፈጽሞም የለ ሀሩትና ማሩት የሚባሉ። ይልቁንስ ይሄንን የሁዶች ራሳቸው ናቸው የሚያስወሩት። ይሄ ሲሕር እኮ ከመሬት የተገኘ እንዳይመስላችሁ፣ ሀሩትና ማሩት የሚባሉ ሁለት መላኢካዎች ወርደው በባቢል ምድር ላይ አስተምረው ከዚያ የተወሰደ የመላኢካ ዒልም ነው እያሉ ያወራሉ፣ ተቀባይነት እንዲኖረው እንጂ አይደለም ነገሩ። መላኢካ ላይ የወረደ ሲሕር የለም። إنما نحن فتنة فلا تكفر፣ እኛ ፊትና ነን አትክፈር እያሉ ያስተምሩ ነበር ተብሎ ተወራ። ግን ልክ አይደለም ነው ሌላኛው ተፍሲር። በዚህ ማዕና እንግዲህ ይሄ ወሬ የተወራው ሰውን ለማታለል የወሕይ መሰረት እንዳለው በመላኢካ አማካኝነት እንደመጣ ለማሳመን የተወራ ወሬ እንጂ ሐቂቃ በመላኢካ ላይ የወረደ ምንም የለ ማለት ነው። ይሄ ቁርጡቢ የመረጡት ተፍሲር ነው። ሌላም አለ። አለል መለከይኒ ሳይሆን አለል መሊከይኒ፣ ሀሩትና ማሩት የሚባሉ ሁለት የባቢል ንጉሶች ነበሩ። እነዚህ ንጉሶች በመላኢካ ማን ነው በሰይጣን አማካኝነት ድግምት ይማሩና ከጌታ የወረደልን ነው፣ የወረደው ደግሞ ለፈተና ነው ለመከራ ነው እያሉ ያታልሉ ነበር። ያንንም የራሳቸው ድግምት እንዳለ ሆኖ ያንንም ጨመሩና ሸይጣኖቹ ለይሁዶች አስተማሩ ማለት ነው። ሶስት ተፍሲር ነው ማለት ነው። ታዲያ ሀሩትና ማሩት ሰዎች ከሆኑ እኛ ፊትና ነን ለምን ይላሉ? ይሄም ሽፋን ለመስጠት ነው። ዛሬም ይሄ የጢብና የጥንቆላ ኪታብ ላይ ጥፋቱን ያስተምርና መጨረሻ ላይ እተቂላህ ይላል። ይሄ ማታለል ነው። ጥሩ ሰው መስሎ ለመታየት ነው። ታዲያ ለምን ጻፍከው? ለምን አስተማርከው? አንተ መጀመሪያ አላህን አትፈራም? ከነገርከው በኋላ አላህን ፍራ የምትለው ይሄ ገሽ ነው ማለት ነው። የظهሩነ ቢመዝሀሪ አህል ተቅዋ፣ የተቅዋ ሰዎችን መስለው ይታያሉ። የሚሰሩት ግን ከተቅዋው ተቃራኒ የሆነ ነገር ነው። ታዲያ ወደ ድግምተኛ ጠጋ ከተባለ የሚሰራው ምንድን ነው? ባልና ሚስትም ማለያየት፣ አባትና ልጅም ማጣላት፣ ጓደኛና ጓደኛ ማቃረን። ከድግምት ምን ኸይር ተገኝቶ ያውቃል? فيتعلمون منهما ما يفرقون به بين المرء وزوجها። ለዚህ ይሄ ናሙና ነው የሰጠን። በባልና ሚስት መካከል የሚያነጣጥሉበትን ነገር ይማራሉ አለ። وما هم بضارين به من أحد إلا بإذن الله፣ በአላህ ፈቃድ ካልሆነ በስተቀር ግን ማንንም የሚጎዱ አይደሉም ይላል። ሲሕር ተጽዕኖ አለው፣ ውጤት ሊኖረው ይችላል፣ ሰይጣናዊ ስራ ቢሆንም ግን በአላህ ፍቃድ ብቻ ነው ሊያደርግ የሚችለው። ወደ አላህ የተጠጋ አላህን የተማጸነ አዝካርና አድዕያ የሚያደርግ ሰው አላህ ስለሚመክትለት ሲሕር ላይጎዳው ይችላል፣ ከያዘውም ሊለቀው ይችላል ማለት ነው። ይሄ ወየተዓለሙነ ሚንሁም ወየተዓለሙነ ይማራሉ ማ የضሩሁም ወላ የንፈዑሁም፣ የሚጎዳቸው እንጂ የማይጠቅማቸው የሆነን። ሲሕር ምን ጊዜም ጉዳት እንጂ ጥቅም ኖሮት ስለማያውቅ ማለት ነው። ደግሞ ይህንን የሚያደርጉት እውቀት አጥሯቸው ይሆን ኪታብ ሳይደርሳቸው ቀርቶ ይሆን እንዳትል፣ ولقد علموا لمن اشتراه ما له في الآخرة من خلاق። ሲሕርን የሸመተ ሲሕርን የለወጠ አኺራ ላይ ምንም ድርሻ እንደሌለው በእርግጠኝነት እነሱ ያውቃሉ። አኺራን ትተው ለዱንያ አድረው ነው ይህንን ያደረጉት። ይሄ ነው። ወለቢእሰ ማ ሸረው ብሂ አንፉሰሁም፣ ነፍሶቻቸውን የሸጡበት ነገር ምንኛ የከፋ ነው። ደጉን ትተው ክፉን ነው የመረጡት ማለት ነው። ለው ካኑ ያዕለሙን የሚያውቁ ቢሆኑ ኖሮ አለ። ቅድም ያውቃሉ ብሏል። አሁን አያውቁም ማለት ምንድን ነው? እውቀታቸው ዋህዩን አንብበውታል፣ ተረድተውታል። ግን ጉዳቱ ምን ያህል እንደሆነ ስላልገባቸው የዱንያ ጥቅም ስላታለለቻቸው አዋቂ ሆኖ እንዳላዋቂ ሆነዋልና ለው ካኑ ያዕለሙን በሚለው ደመደመው። ቀጥሎም ባለው አንቀጽ ላይ ለው ካኑ ያዕለሙን የሚለውን ይደግመዋል። አንድን ነገር በ information ደረጃ አውቆ ግን ክብደቱን ሳይገነዘብ ወደ ጥፋት የሚሄድ ሰው ካላዋቂ ጋር እኩል ነው፣ እንዳላወቀ ነው የሚቆጠረው። ምን ይጠቅመዋል ማወቁ? እንደውም በራሱ ላይ ሑጃ መሰብሰብና ቅጣቱን ማዳበር ነው የሚሆንበት። ስለዚህ ولو أنهم آمنوا واتقوا ቢያምኑና አላህን ቢፈሩ ኖሮ እችን ዱንያን ከሚያሳድዱ ይልቅ لمثوبة من عند الله خير ከአላህ በኩል የሚያገኙት ምንዳ ከዚህ አሁን ከሚያሳድዱት የዱንያ ጥቅምና ሹመት የበለጠ ነበረ። لو كانوا يعلمون የሚያውቁ ቢሆኑ ኖሮ ነገሩ እንዲህ ነው፣ ግን ምን ይደረጋል አላዋቂዎች ናቸውና ለዚህ በቁ ይላል ማለት ነው።
يا أيها الذين آمنوا لا تقولوا راعنا وقولوا انظرنا واسمعوا وللكافرين عذاب أليم. ما يود الذين كفروا من أهل الكتاب ولا المشركين أن ينزل عليكم من خير من ربكم والله يختص برحمته من يشاء والله ذو الفضل العظيم.
يا أيها الذين آمنوا لا تقولوا راعنا እናንተ ያመናችሁ ሰዎች ሆይ ራዒና አትበሉ። ወቁሉ እንዙርና እንዙርና በሉ፣ ወስመዑ አዳምጡ የሚነገራችሁን፣ ወልልካፊሪነ ዐዛቡን አሊም ለከሃዲያን አሳማሚ ቅጣት አላቸው። ማ የወዱ الذين كفروا من أهل الكتاب እነዛ የካዱት ሰዎች ከመጽሐፍ ባለቤቶች የሆኑቱ አይወዱም። ወለል ሙሽሪኪን ከሙሽሪኮችም የሆኑት أن ينزل عليكم من خير من ربكم ከጌታችሁ በኩል ከመልካም ነገር ምንም በእናንተ ላይ መውረዱን አይወዱም። والله يختص برحمته من يشاء አላህ በእዝነቱ የፈለገውን ሰው ይለይበታል። والله ذو الفضل العظيم አላህ የታላቅ ችሮታ ባለቤት ነው ይላል። ይሄም ከይሁዶች ጋር የተያያዘ ነው። የቃላት ምርጫን ነው የሚመለከተው። ሁለት ቃላቶችን ነው እያወዳደረ ያለው፣ ራዒና የሚልና እንዙርና የሚል። ራዒና ማለት ተጠባበቀን የሚል ትርጉም አለው። ሌላም ትርጉም ግን አለው። እንዙርና ማለትም ተጠባበቀን ማለት ነው። ግን ይሄኛው ሌላ አሻሚ የለውም። የሁዶቹ አሻሚ ትርጉም ያለውን ቃል መረጡ። ራዒና ማለት ሌላኛው ትርጉሙ ምንድነው? ያ ራዒነን አንተ ቆሻሻ፣ አንተ መጥፎ ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ይመጡና ከእሳቸው ጋር ሲነጋገሩ እስቲ ቆይ ጠብቀኝማ በማለት ፋንታ ራዒና የሚለውን ቃል ይጠቀማሉ። እንዙርና በማለት ፋንታ ለምን? ስድቡንም በዚያው ለማራመድ ስለሚፈልጉ ነው። የጥላቻቸው ደረጃ በጣም ከፍ ያለ ስለሆነ በአሽሙርና በተጣመመ ቃል እንኳ ቢሆን ጠቅ አድርገው በኋላ ከሄዱ በኋላ የሚያም ነገር ማስቀመጥ ይፈልጋሉ። ሙእሚኖች ደግሞ ይሄን ሳያውቁ በቋንቋቸው ሄደው ራዒና ማለት ጀምሩ ይሁዶችን እያዩ። አላህ Subhanahu Wa Ta'ala ምን አላቸው? ይሄን ቃል አትጠቀሙ። ይሄ ቃል ለይሁዶች መግቢያ ሰጥቷል። ምን? ነብዩን ሰለላሁ ዐለይሂ ወሰለም ለመሳደብ የተጣመመ ወይም ደግሞ አሻሚ ትርጉም ያለው ቃል እየተጠቀሙ ይመጣሉ። እናንተ ይሄንን ቃል አብራችሁ ስትጠቀሙ ሁሉም እያለው ነው እኛ ብቻ ነን እንዴ የሚል ሽፋን ያገኛሉ። ስለዚህ ዳግም ይሄንን ቃል አትጠቀሙ አለ ማለት ነው። ይሄ ማለት አንድ ሙእሚን ሲናገር የቃላት ምርጫም ያስፈልገዋል። አዎ የሚናገረው ቃል ያልተፈለገ ትርጉም የሚያስከትል ከሆነ ከዚያ መጠንቀቅ ያስፈልጋል ማለት ነው። ወስመዑ አላቸው፣ እምላችሁን ነገር ስሙ ልብ ብላችሁ።
ተገቢነት ያለው ነገር ነው እየነገርኳችሁ ያለሁትና ማለት ነው። እናንተ አማኞች ስለሆናችሁ በዚህ ሰበብ ለቅጣት እንዳትጋለጡ ተጠንቀቁ። ካፊሮቹ ግን የፈለጉትን ይበሉ። وللكافرين عذاب أليم፣ አሳማሚ የሆነ ቅጣት ለእነሱ ተዘጋጅቶላቸዋልና እዚያው አኺራ የሚያገኙት ይሆናል አለ። ከዚያው ጋር አያይዞ ሙሽሪኮችና አህለል ኪታብ ሙእሚኖች ላይ ኸይር እንዳይገኝ የቱን ያህል ጥላቻ እንዳላቸው ገለጸልን። ما يود الذين كفروا፣ እነዛ የካዱት ሰዎች የክህደት አይነቱ ምንም ይሁን ምን፣ ሽርክም ይሁን ኪታብይነትም ይሁን ኩፍር ኩፍር ነው። ሁላቸውም أن ينزل عليكم من خير من ربكم፣ ከጌታችሁ በኩል አንድ ኸይር እንዲወርድላችሁ የዱንያ ኸይርም እንዲመጣ አይፈልጉም። ነስር እንዲገኝ፣ ዕዝ እንዲገኝ፣ ድልና አሸናፊነት ስኬት ለሙእሚኖች እንዲመጣ አይፈልጉም። እንዲሁም ደግሞ ከአላህ በኩል ወሕይ እንዲወርድና ንቡዋ እንዲኖርም አይፈልጉም። ጥላቻቸው ጥግ የደረሰ ነው። ግን እነሱ ስለወደዱ ስለጠሉ አይደለም። አላህ ነብይ ሊያረገውን የፈለገውን ሰው ሊያረገው የፈለገውን ሰው እሱ ነው የሚያረገው። ወላሁ የኽተሱ ቢረሕመቲሂ መን የሻ፣ በእዝነቱ የፈለገውን ሰው ይለይበታል። ማለት ምንድን ነው? ቢኑቡወቲሂ ማለት ነው ብለዋል ሙፈሲሮች። በነብይነቱ የፈለገውን ይመርጥበታል። ለነብይነት ማዕረግ የሚያበቃውን ሰው እሱ ነው የሚመርጠው። የራሱ መስፈርት ነው ያለው። እገሌ ለምን ነብይ ሆነ ስለተባለ አይቀርም። እገሌ በነብይነት መሾም አለበት ስለተባለም አይሰጥም። አላሁ አዕለም ሐይሱ የጅዐሉ ሪሳለተሁ፣ መልእክቱን የት ቦታ ማስቀመጥ እንዳለበት አላህ ነው የሚያውቀው። ለዚህም ብሎ አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከዚያው ከዘላኑና መሀይም ከሚባለው የአረቢያ ምድር ላይ ልኮ ለዓለም ብርሃን አድርጎታል። ወላሁ ዙል ፈድል ልዓዚም፣ አላህ የትልቅ ችሮታ ባለቤት ነው ይላል። እንግዲህ የዛሬውን ደርስ እዚህ ላይ እንቋጫለን። سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
كتاب كتاب وتستريح.